በቃ ህወሓት አንድ ገጽ ወረቀት መግለጫ ስላወጣ መንግስት እጁን አጣምሮ እንደዚህ ይጠብቃል ማለት ነው ድርድር እስኪደረግ? ከመንግስትም ያለ ቅድመ ሁኔታ እደራደራለሁ ሲል ጦርነቱን አቁሜያለሁ ማለቱ አይደለም። Endless የሆነ የሰዎች እልቂት አይናቸው እያየ እነሱ እስከኖሩ ድረስ ግድ የሌላቸው ሰዎች ሲሰብኩት ደስ አይልም። ወደ 2015 ይዘን እንድንሻገር በዋናነት እኔ የምፈልገው ኖሮ ማኖርን ነው። ሞቶ ማኖርን የሚሰብኩት ኖሮ ማስሞት የሚፈልጉ ኃይሎች ስለሚሆኑ ጤናማ patriotism አይደለም፣ ጤናማ መስዋዕትነት አይደለም። የሌላኛውን ጥፋት እንዳወጅክ ያንተንም ጥፋት ነው ያወጅከው። ከተስፋ መቁረጥ እና ከሰይጣናዊ አስተሳሰብ የሚመጣ አማራጭ አርጌ ነው ማስበው። እንደ ግለሰብ ዝም ብለህ በየዓመቱ የምትመኘው አይደለም ሀገራዊ ጉዳይ። በጋራ ፍላጎታችን ላይ ተመስርተን ነው እነዚህ ነገሮች መቀመጥ አለባቸው። አንተ ካልሆንክ ማን ይሆናል? መሀል ያሉትን ሰዎች ብቻ በመጠበቅና በመጨቅጨቅ ለውጥ አይመጣም። ሁሉ ተንታኝ ሆነ ሁሉ ምና ይተንትና፣ እኔ ምን አገባኝ፣ እኔ የለሁበትም፣ እኔ ፖለቲካ አልወድም፣ እኔ ምናምን አልወድም ካልክ በቃ የተጫነብህን ሁሉ መቀበል አለብህ። ፖለቲከኛ ተብሎ የተፈጠረ ሰው የለም። ወይም የፖለቲካ ጉዳይ እንዲተነትን ተብሎ የተፈጠረ ሰው የለም። ራሱን ነው እዛ ጋር ያስቀመጠው። እንትና ተንታኝ፣ እንትና ተመልካች ልትሆን አልተፈጠርክም። ብዙ ሰው የፖለቲካ concern ኖረው ማለት environment ኡ ያልተስተካከለ ብዙ ችግር አለው ማለት ነው። ሰዎች ብዙ ጥያቄ የሚኖራቸው ያጡት ነገር ሲኖር ብቻ ነው። ያከበርክላቸውን ነገር አይጠይቁም። እኔ ብቻ ልተንትን እናንተ አዳምጡ ማለት አግባብ አይደለም። አማራጭ አጥተን ነው ወደ ጦርነት የገባነው። ብዙ አይገባኝም። ሳትጠፋፋ ኖረህ ማኖር የሚያስችል የመደራደር የመነጋገር አማራጭ አሁንም አለ ብዬ ነው ማለት። ይሄን አላስነጥቅም ይሄን አላስነካም የምትል ከሆነ ያን ላለማስነካት ስትል መሞት አለብህ። ምን ለማስቀረት ነው? የማንን ደህንነት ለመጠበቅ ነው እነዚህ እየተዋጉ ያሉት? ህግ ማክበር አለብህ። አይ አላከብርም፣ የድርድሩ አካል መሆን ይችላል። ተጠያቂ ልሆን እችላለሁ ብሎ የሚሰጋ ባለስልጣን or የሚመለከተው አካል ጦርነቱን እንዳይቆም እንዲመርጥ ታደርገዋለህ። የሚቀጥለውን ህይወት እንዳያልፍ እርምጃ ከወሰድክ በኋላ ስላለፈው ህይወት ትጠያየቃለህ። ግጭት አንዳንዴ ሱስ ይሆናል ይመስለኛል። ጥሩ ነዋ ታዲያ ተዳክሞ የሰላም አማራጭን ከመረጠ በቃ ይህን እድል መጠቀም ነው ያለብን። አጥፍቼ ጠፍቼ ምናምን ምን ይጠቅማል? ምንድን ነው ላመል ነው እንዴ የምንዋጋው? አልገባኝም። ለሱስ ነው እንዴ የምትዋጋው? እያለዘበው ነው ማለት ነው መንግስት? ሆን ብሎ ነው ማለት ነው ጦርነቱን መጨረስ የማይፈልገው? የጦርነት ጠቃሚና ገንቢ የለውም። ስለ ሟቾቹ ልጆች ማን ግድ አለው? አካላቸው ስለጎደሉት በጦርነቱ ስላለፉ በሁለቱም side ስላለፉ ሰዎች ማን ነው ግድ ያለው? ማመን አለማመን እዚህ ጋር ምን አመጣው ነው የኔ ጥያቄ። ለምን ታምነዋለህ ህወሓትን? ያቺ የጠረጴዛ ዙሪያ ውሳኔ እስክትመጣ ድረስ ጦርነቱን ማን አቁም አለ? እነዚህንም ለመደራደር መጀመሪያ ተኩስ አቁመህ መቀመጥ ያስፈልጋል። ቅድመ ሁኔታ አስቀምጠህ እንትንን መልስልኝና እሱ አይደል የሚያዋጋህ ያለው። ሰላም እንዲሆን የማይፈልጉ ሰዎች የሚያመጡት ይመስለኛል። የትግራይ ክልል ልዩ ኃይል ተብሎ ቢቀጥልስ ትቀበላለህ? ይሄ ጠረጴዛ ላይ ስትቀመጥ የምታወራው ነገር ነው። መጀመሪያ ተኩሱ መቆም አለበት። በቃ የሁሉም ትኩረት እሱ ነው መሆን ያለበት። መጀመሪያ ሰሞን ጦርነቱን justify ለማድረግ ሊጠቅም ይችላል። ጦርነቱን ማን ጀመረው? አሁን ግን ተጀምሮ ሄዶ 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 2 ዓመት ሊሞላው ነው። 2 ዓመት ሙሉ ማን የጀመረው ታወራለህ እንዴ? ሞቶ ማኖርን ሞቶ ማስሞት ካረከው ምን ትርጉም አለው? ምን ይጠቅማል? አንተም ሞተ ህዝቡም አልቆ ምን ይጠቅማል? እስቲ ንገረኝ። ብንነጋገር አይሻልም ብለው ራሳቸውም ቢሆን መቀመጥ አለባቸው። ይሄ ኃላፊነት የሚሰማው ሰው የሚያደርገው ነገር appreciate ነው ማድረገው። እጅ እንደ መስጠት እንደ መንበርከክ ምናምን አላየውም። አንዳቸው ለሌላኛው ሰላም በሌለበት ሁኔታ መሪ መሆን አስጨናቂ ይመስለኛል። What matters ሰላሙን ያምጡት እንጂ በማን መጣ ብዙ ሊያሳስበን አይገባም። ከሰላምና ከሰላም ጋር ብቻ ነው የምቆመው። Bravo የምላቸው ሰላምና ሰላም ሲያሰፍኑ ብቻ ነው፣ ሁለቱንም ወገኖች።